አራጅ መጥቷል፣ ልትገደል ነው፣ ልትረሸን ነው፣ አዎ ልትበላ ነው ነው ያልኩት። እኔ ያኔ እንደዛ ስል ብአዴን የነበረ፣ ግንቦት ሰባት የነበረ፣ አዘጥዛጭ የነበረ፣ አረጥራጭ የነበረ፣ ኢትዮጵያ ሁላ ሄዶ ሲገለሙት የኮረመተ ጋለሞታ የነበረ ሁላ ዛሬ የአማራ ትግል ፈርሲዝ መጥቶ ዘመድኩን ላይ ይጮሃል። እኔ ዘመድኩን ከአማራ ትግል ሳንቲም ድቃቂ አልፈልግም። ከአማራ ትግል ዝና አልፈልግም። ከአማራ ትግል ስልጣን አልፈልግም። የአማራን ትግል መምራት አልፈልግም። መሪ የራሱ ልጆች ይምሩት የምል ሰው ነኝ። ሶስቱንም ነገር ካልፈለግኩ ሀሳብ መስጠት ግን መብቴ ነው። ሀሳብ ነው የምሰጠው። ሀሳቤን ከገዙት ገዙት፣ ካልገዙት መብታቸው ነው። እኔ አሁን የተናገርኩትን ነገር አንፈጽምም ቢሉ ሰራዊት አለኝ እንዴ? አታኩሳለሁ እንዴ? ምን እላለሁ እንዴ? አልልም። ሀሳብ ግን እሰጣለሁ። አማራን ለመከፋፈል፣ አማራን ለማበጣበጥ 24 ሰዓት ተጥደው ቁጭ ብለው የሚሰሩ ሰዎች አሉ አይደል እንዴ? አሉ አይደል እንዴ? እነዚህ ሰዎች እንኳን እንትን የተባሉት ነገር የለም። እና እኔ በግድ እንድትሰማኝ ነው ማድረግ፣ በግድ እንድታዳምጠኝ ነው ማድረግ፣ በግድ እንድታዳምጠኝ ነው ማድረግ። እኔ ወዳጆቼ ናቸው በሙሉ ወዳጆቼ ናቸው። እነ ጋሽ መሳፍንት፣ እነ ሀብቴ፣ እነ ደረጀ፣ እነ ጎንደር ያሉት እነ ባዬ፣ እነ ትልቁ እያሱ፣ እነ ምሬ ወዳጆ፣ እነ አቤ፣ እነ ሄኖክ፣ ሸዋ ስትመጡ መከታው በለው፣ አበበ በለው፣ እስክንድር በለው፣ ማን ነው ኢንጂነር ደሳለኝ በለው፣ እነ ካሳ በለው፣ ጎጃም ማንን ጠቅሼ ማንን ልተውላችሁ? ጎጃም እነ ሳሚ ባለድል፣ ማናቸውም እናንተ የማታገኟቸው በሙሉ እኔን ያገኙኛል፣ እኔን ያወሩኛል፣ ምን ይሉኛል። ይሄ እድል ነው እንግዲህ ምን አባቴ ላርግ? እኔ ጎጃሜ ነኝ ስላልክ ዘመነ አያወራህም፣ ማን አያወራ? እኔ ግን እኔ የሐረር ቆቱ ነኝ ብዬ እኔን ያወሩኛል። እኔ ምን ላርግ? ነገርኳችሁ። እኔ ደውሉላቸው። ዘመድኩን አታግኙት፣ ዘመድኩን ሌባ ነው፣ ዘመድኩን ውሸታም ነው፣ ዘመድኩን ቀጣፊ ነው፣ ዘመድኩን ከፋፋይ ነው፣ ዘመድኩን እንደዚህ ነው ብላችሁ ንገሯቸው አሉ። እነሱ ደግሞ እኔ ላይ ሙጭጭ አሉ። እና ምን ላርግልህ? ምን ላርግልህ? ማድረግ ያለባችሁ እናንተ ልጆቻችሁን እናንተ የበሰላችሁ ከሆናችሁ፣ ያወቃችሁ ከሆናችሁ ዘመድኩን ክፉ ሰው ነው፣ ዘመድኩን ሰይጣን ሰው ነው፣ ዘመድኩን እንደዚህ ነው፣ ዘመድኩን እንደዛ ነው እንዳታናግሩት ማለት ያለባችሁ እናንተ ናችሁ። እንግዲህ ነገርኳችሁ። ኢያሱ ፕሮፌሰር ኢያሱን እንደዛ ውቅጥ አድርጌው እንደዛ ሽባ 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 እንደሱ የቀጠቀጥኩት ሰው የለም። ፕሮፌሰር ኢያሱ አንድ ሰዓት ከምናምን ነው ያወራኝ፣ አንድ ሰዓት ከምናምን። ስለዚህ አሁን የጎንደር squad ከኔ ዱላ የተረፋችሁ፣ ክራንች ይዛችሁ በየ ስታርባክሱ የተቀመጣችሁ፣ ከኔ ተርፋችሁ በዊልቸር ላይ በማክዶናልድ የተቀመጣችሁ squad ኦች፣ የጎንደር squad ኦች፣ እናንት የፖለቲካው ቅማንት የትግሬ ዲቃሎች እናንተ ደውላችሁ ፕሮፌሰር እያሱን ከዘመዴ ጋር አወራ እንዴ በሉት፣ ጠይቁት። ይኸው ነገርኳችሁ፣ ጠይቁት። እንደምን ብላችሁ እያቃሰታችሁ
ዘመድኩን የሚያወራው ነገር እውነት ነው እንዴ? እኛን ቀጥቅጦ ቀጥቅጦ አንተንም ቀጥቅጦ እንዴት ትደውልለታለህ
ብላችሁ ጠይቁት። ጠየቀ ደወሏ ምናምን አባቴ ላክ ጌታ ስራ ደቢደውል አወራዋለሁ። ምክንያቱም ምንም የሀሳብ ልዩነት ነው እንጂ ያለን ሚስቴን አልቀማ ርስቴን አልቀማ ምን አደረገኝ? ምን አደረገኝ? ስለዚህ ይሄንን ማየት መቻል አለባችሁ። ለጎጃሞች ነው ዛሬ የምሰጠው። ጎጃም ዶክተሮቹ ብዛታቸው በአሜሪካ ብትሄዱ የዶክተሩን ብዛት ልነግራችሁ አልችልም። ጎጃም የባለጸጎች ሀገር ነው። ጎጃም የሊቃውንቶች ሀገር ነው። ጎጃም የአንደበተ ርቱዖች ሀገር ነው። ጎጃም የበቀለ ግን ምን አለ? አረም አለ። ሳይኮተኮት ያደገ አረም አለ። አረሞቹ በጣም ጥቂት ናቸው። በጣም ጥቂቶች ናቸው። እነዚህ አረሞች አደገኛ ምላስ ያላቸው፣ አደገኛ ኔትወርክ ያላቸው፣ አደገኛ ናቸው። በጣም ጥቂቶች ናቸው። ጎጃም የሊቃውንት ሀገር ነው። ጎጃም ጥቀስ ብትባል ጸሐፊ፣ ደራሲ ጥቀስ ብትባል በክህነት ባለቅኔዎችን ጥቀስ ብትባል የዋሸራ ቅኔ፣ የመጻሕፍት ቤቱ፣ የዲማ ጊዮርጊስ፣ የመርጦ ለማርያም ጥቀስ ብትባል አማኑኤል ምን የምታመጣው ነገር ልነግርህ አልችልም። እና ይህን የተከበረ ህዝብ፣ ይህን የተከበረ ማንነት ያለው ህዝብ፣ ይህንን ህዝብ የሚወክሉ ሰዎች ግን ጋለሞቶች መሆን የለባቸው። እንደ ህዝቡ እንደ ሀገሩ ባል።
የተከበሩ መሆን አለባቸው። የሚሰሙ የሚደመጡ መሆን አለባቸው። ፈቶች ሰዎች መሆን የለባቸው። ፈቶች ወንድ ባዩ ቁጥር እንደ ውሻ፣ ሴት ባዩ ቁጥር እንደ ውሻ እግር የሚያዩ ዘማውያን መሆን የለባቸውም። የዚህን ትግል የሚመሩት የጎጃም ምሳሌ መሆን ያለባቸው ሰዎች ምሁራኑ መውጣት አለባቸው። ዶክተሮቹ መውጣት አለባቸው። ታላላቅ ሰዎች መውጣት አለባቸው። ደውላችሁልኛል። አሁን የጎጃም ሰዎች ትልልቅ ሰዎች ቀሲስ ሳሙኤል ጋር ስልክ ወስዳችሁ የደወላችሁልኝ ያላችሁ፣ የመረጃ ቲቪ ሰዎች ጋር ደውላችሁ ስልክ የደወላችሁልኝ ያላችሁ፣ እንዴት ነው ያወራነው ታዲያ? እንዴት ነው የተነጋገርነው? ከእናንተ ጋር ተነጋግሮ መደማመጥ ይቻላል። ይሄ ሌባ፣ ይሄ ኡጋንዳ የተሰደደ፣ ይሄ ካናዳ የገባ አጭበርብሮ፣ ይሄ በዲቪ ወደ አሜሪካ የተተለተለ ድብቅ ድቅል ማንነት ያለው የትግሬና የኦሮሞ ዲቃላ በጎጃም ስም የሚነግድ ገልቱ፣ ይሄ ከኔ ጋር ሊስማማ አይችልም፣ ሊስማማ አይችልም። ይህንን ደግሞ እኔ አልፋታው፣ ምንም አባቱ ስለማያመጣ ማለት ነው። ምንም አባቱ አያመጣ። ስለዚህ እኔ በኃይልና በስልጣን ነው የምናገረው እማወራው። መጣሁላችሁ እኮ እንደዛ የሚዝተው እንደዛ እንትን የሚለው ብቻዬንም መጣው። አሜሪካንን ዞርኩት፣ ልጄንም ይዤ መጣው። አሜሪካንን ዞርኩት፣ የፈለግኩበት ሄድኩኝ፣ ዞርኩኝ። ምን መጣ? ምንም። ምክንያቱም የሚሳደበው ይሄ ደንቆሮ ረሃብተኛ፣ ይሄ ወይ በሜክሲኮ የገባ ገና በልቶ ያልጠገበ ነገር ግን እንትን ሲያገኝ፣ ዋይፋይ ሲያገኝ ቁጭ ብሎ keyboard ላይ አፉን የሚከፍት ክፍት አፍ ነው እንጂ ትክክለኛው ስደተኛ ጨዋ ነው። ቤተሰቡን የሚመራ ነው። ዘሩን አያሰድብም፣ ሀገሩን አያሰድብም፣ ባህሉን አያሰድብም። እና የጎጃም ሰዎችን ዛሬ በእውነት ኖሬበታለሁ፣ ተቀምጬበታለሁ። ጎንደር ኖሬበት ተቀምጬበት፣ ትግራይ ኖሬ ያለው፣ ወሎ፣ ሸዋ በአመት ሁለት ሶስት አራት እየሄድኩኝ አውቃቸዋለሁ። ያንን ቅዱስ ያንን ማህበረሰብ አይወክሉም። እዚህ ውስጥ ያሉ ሰዎች ማለት ነው አይወክሉም፣ አይወክሉም። ስለዚህ የምንነጋገረው ነገር ከዚህ የተነሳ ይሆናል ማለት ነው። እና የጎንደር ጨርሰን ወደ ወሎ ወደ ሸዋን የመጣሁት ምንድን ነው ታዲያ? ይቺን ተነጋግረን ነው የምንገባው። ምንድን ነው ታዲያ ዘመዴ ጎጃም ስትገባ ይህ ሁላ አቧራ የተነሳው ምን ሆኖ ነው ከመረጃ ቲቪ ላይ እስክትወርድ ድረስ ያላችሁ አላችሁ። አሁን ብዙ ሰዎች የምታወሩት ዘመድኩን እኔ ከመረጃ ቲቪ የተባረርኩ ስለሚመስላችሁ ይቺን ቀርጻችሁ ያዙ፣ ቆርጣችሁ ያዙ። እኔ ከመረጃ ቲቪ አልተባረርኩም። ከመረጃ ቲቪ ያባረረኝም የለም። ይህንን ትግል ስትጨርስ ና ነው የተባልኩት። ይህን ትግል ስጨርስ እሄዳለሁ። ያኔ አላስገባም ካሉኝ እውነት ነው አባረውኛል ማለት ነው። ከዛ በተረፈ ግን ከመረጃ ቲቪ እኔ አልተባረርኩም። አቧራው ግን ለምን ተነሳ ከተባለ እኔ ማድረግ የሚገባኝን አደርጋለሁ፣ ማማከር የሚገባኝን አማክራለሁ። ይህን የአማራ ፋኖ ትግል ፈር ያለው ለማድረግ ማስተካከሉን ከየት ልጀምር ብዬ ምጠይቀውን ለእኔ የሚቀርቡትን አካላት ጠየቅኩኝ፣ አባቶቼ ጠየቅኩኝ። ከየት እንጀምር ሲባል እጣው የወጣው ከእስክንድር ላይ ነው ማለት ነው። እስክንድርንም ጥሪን ያቀረብኩለት እስክንድር ለጥያቄ እፈልግሃለሁ፣ ሻምበል ማነው ሻለቃ ዳዊት ለጥያቄ እፈልጋችኋለሁ ስላቸው ሻለቃ ዳዊት የተማሩ የተመራመሩ ፖለቲካው የሚገባቸው ዲፕሎማሲውን የሚያውቁ በብዙ የህይወት ልምድ ያላቸው ስለሆኑ ዘመድኩን መሀይም ነው፣ ዘመድኩን ደንቆሮ ነው፣ ዘመድኩን እብድ ነው፣ ዘመድኩን ለፍላፊ ነው ብለው አልናቁኝም። ከመቅጽበት immediately ነው የሚለኝ ሱራፌል ዘው ብለው መጡና hello ዘመዴ፣ አቤት፣ የሆነው እንዲህ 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 ነው፣ እኔ ያለሁት እዚህ ድረስ ነው፣ ስለ ገንዘቡ ማውቀው እዚህ ድረስ ነው፣ እዚህ ድረስ ነው። ከዚህ በኋላ አበበ በለው አባሮኛል፣ ሀብታሙ አያሌው አባሮኛል፣ የለውበትም ምናምን የለውበትም ነው። አዎ በጽሁፍ ይስጡኝ፣ በጽሁፍ ግጥም አድርገው 53 ደቂቃ ያስኩኝ፣ አለቀ። አልፈልጋቸውም።
ከሻለቃ ጋር ተገናኝተናል፣ ተነጋግረናል፣ ጨርሰናል አልኩኝ። አቆምኩ ማለት ነው። ሻለቃ እንዲህ ናቸው፣ ደርግ ነበሩ፣ እስራኤል እንደዚህ ሰላይ የሲአይኤ ምናምን ምን አባባለኝ እኔ አሁን ዛሬ የሚሰድቧቸው ሰዎች ለምን አባባለኝ? መጡ፣ የተማሩ ሰዎች ናቸው። ምፈልገውን መረጃ ሰጡኝ። እኔና ሻለቃ እስካሁን ድረስ አባትና ልጅ ነን። በመስመሬ መጥተው የአማራ ፋኖን ትግል የሚያበላሽ ታሪክ ለመፍጠር እስካልተንቀሳቀሱ ድረስ መብታቸው ነው። እስክንድርስ እስክንድር ቶሎ ብሎ ምን አደረገ? እስክንድር ቶሎ ብሎ እንትና ጋ ጌጥዬ ላከው። ጋዜጠኛ ጌጥዬ ጎጃሜ ነው። ጌጥዬ እስክንድርም በአባቱ ነው ምናምን ጎጃሜ ነው፣ እናቱ ምናምን ጎጃሜ። ስለዚህ እነዚህ ሁለት ጎጃሞች ማጋ ደወሉ? የሸዋው ኤልያስ ክፍሌ ጋር ደወሉ። ኤልያስ ክፍሌ ጋር ደወሉና ዘመዴ በቃ ያቁመው፣ በእኔ በኩል የጀመረውን ለዘመዴ ለራሱ ደውልለታለሁ ያቁም ብሏል አለኝ። ማነው? ኤልያስ ክፍሌ ነው የነገረኝ። መልካም ሻለቃ አስረድተውኛል። እስክንድር መጥቶ ያስረዳኝ አልኩኝ። ጥያቄ ነው፣ የህዝብ ገንዘብ ነው፣ የህዝብ ትግል ነው። Okay፣ ሪፖርት እያደረጉ ነው። ቲክቶክ ጠይቆኛል። እድሜ ለቴዲ ሐዋሳ። ምንም ሪፖርት ቢያደርጉ እኔ ጥያቄ ጠይቃለሁ። ጥያቄውን መልስልኝ። ያንተ ሰዎች ደግሞ tap tap ያድርጉ፣ copy link share ያድርጉ ነው የሚለው። መልሻለሁ። ስለዚህ እስክንድር ለኤልያስ ነገረው፣ ኤልያስ ነገረኝ። እሺ ሳምንት ጠበቁ፣ ምናምን ጠበቁ፣ የለም። ስለዚህ ቀጥታ አሜሪካ መሄድ አለብኝ አልኩ። አሜሪካ ሄድኩኝ። የእስክንድር agent ኦች የእስክንድር ቢሮዎች ጋር ከምሽቱ 2 ሰዓት ነው 1 ሰዓት ምናምን እኔ ቀሲስ ሳሙኤልን ይዤ አንዲት እህቴን ይዤ ተነስተን ሄድን። ቢሮአቸው በክብር ነው የተቀበሉኝ። እነ ኤርሚያስ እነ ሙልጌታ በአጠቃላይ እዛ ውስጥ ሆኜ ለአዳራሽ የከፈለልኝ ወንደሰን የሚባለው ዶክተር ወንደሰን አላቅም። እዛ ውስጥ $1,000 አውጥቶ ነው የእኔን የስብሰባ አዳራሽ ከሚፈለገው $4,000 $1,000 የከፈለልኝ። ላፕቶፓቸውን ከፍተው የባንክ statement ኣቸውን print out አውጥተው አድርገው ነው የሰጡኝ። ዘመድኩን እንደዚህ ነኝ እኔ። ዝም ብዬ ሄጄ በስማ በለው ሳይሆን ያውቀዋለሁ። እኔ አንተን ማውራት ነው የማልፈልገው። ይሄን የተነጋገርነው ልክ ሊወርድ ስል ምን አለኝ፣ ዘመነን ሄደው ማርሸትና አንተ እንትና ማን ነው አስረስ ሄደው ካለበት ቦታ ለምነው እግሩ ላይ ወድቀው አመጡት ያልከው ፍጹም ስህተት ነው። እንዲህ አይነት መረጃዎችን ስትለቅ መጠንቀቅ አለብህ። አላረግነውም፣ እኔና ማርሸት አላረግንም። ይህን የሰጠ ዘመነ ነው አለኝ። አለቃ ነው የሰጠ አለኝ። ኧረ እንዲህ አይነት ወሬ አላወራኝም፣ እንደዚህ አይነትም ወሬ አላወራኝም። የነገረ ሌላ ሰው ከነገረ ውሸታም ነው አለኝ። እና እየዋሸንን እያልከኝ ነው፣ ስህተት ነው እያልከኝ ነው አልኩት። አዎ ደጋግሜ ስለምሰማው ነው የምነግራቸው። Okay እኔ የነገረኝን እነግርሃለሁ። ከዚህ በኋላ ግን የምናወራው በእውነት መስመር ይሆናል። የነገረኝ ማርሸት ነው። ማርሸት የእሱ ወንድም የነገረኝ ማርሸት ነው። በሚገርም ሁኔታ፣ በሚገርም ትህትና፣ በሚገርም ቃል የነገረኝ ማርሸት ነው። እዚህ ማርሸትን የነገረኝን ያወራሁት ደግሞ ደስ የሚል ነገር ነው። ሄዳችሁ ዘመነን መሬን ምራን አላችሁት። በቃ ይህ ሁላ ነገር መጥቷል እና እንደዚህ ነው እባክን አላችሁት። እሺ አለ። ይህን የነገረኝ ማርሸት ነው አልኩት። ለ10 ለ12 ሰከንድ አካባቢ ጸጥ አለ። አለ አለው እና ውሸት ነው። አይ በቃ የቀኑ ሁኔታ ይሄን ያልንበት ቀን ምን አሁን ንገረኝ አልኩት። እኔ እንደሌላው ሰው እሺ ጋሽ አስረስ፣ እሺ ጠበቃ አስረስ፣ እሺ የተከበሩ አልልህም። እኔ ዘመድኩን የሐረር ሰው ነኝ። የሐረር ሰው ደግሞ ፊት ለፊት ነው የሚነጋገረው። ይሄ ውሸት ከሆነ እኔ እታረማለሁ። ውሸት አይደለም ካልክ ደግሞ ከዚህ በኋላ አንተም ብትዋሸኝ አልለቅም። በጓድ ሂሳብ ነው ማወራ። ሳወራ አንተ ብዬ ነው ማወራ፣ ያለ ሰቀቀን ያለ ፍራቻ ነው። አንተም ሳትከው የምትለኝ ነገር ውሸት ነው የምትለው ነገር ካለ ንገረኝ፣ እንቀጥላለን አልኩት። አይ እሺ በቃ እንቀጥላለን፣ ይኸው በዚህ እንቀጥላለን። እሺ ለመጠየቅ ዝግጁ ነህ? አዎ ለመጠየቅ ዝግጁ ነኝ። Okay አንድ ጥያቄ ጠይቃለሁ። ምንድነው ጥያቄ? ፈረንጁ እንዴት ገባ? ይሄን ያልኩት ፈረንጁ እንዴት ገባ? እንዴት ጎጃም ገባ? ሲሞን ቬራ እንዴት ገባ ብዬ ጠየቅኩት። አይ በቃ የላከውን ሰው ንገረኝ። አንተ ሲሞን ቬራ የላከውን ሰው ንገረኝ፣ ሲሞን ቬራን የላከው ሰው ንገረኝ አልኩት። አይደለም የታዘዘው ጎንደር ነበር። ሳሚጋ ሊሄድ ብሎ ሳሚጋ መንገድ ተዘግቶ ሳሚጋ ሲቀር እኔ አንተ ተቀበለው አልኩ። ማን ነው ተቀበል ያለ አንተን? ሲሞን ቬራን ተቀብለህ የአማራ ፋኖ በጎጃምን አስጎብኘው አሳየው ያለህ ማን ነው? አንተን interview እንድትሰጥ ያደረገ ያዘዘ ማን ነው? ንገረኝ። ቅድም ተነጋግረናል። ብትዋሸኝ እኔ አውቀዋለሁ፣ የላከውን አውቀዋለሁ። ካልዋሸኝ ደግሞ ትነግረኛለህ። ከአንተ የምፈልገው ማረጋገጫ እንጂ ማን እንደላከው አውቀዋለሁ አልኩት። ስለው ጊዜ በቃ ቴዎድሮስ ትርፌ፣ Triple A ዎች ናቸው የላኩት፣ እነ ቴዎድሮስ ትርፌ ናቸው የላኩት። ከዛ በኋላ ገባ እና እዚህ መኪና ላክ ተባልኩ፣ መኪና ላኩለት፣ አሳየሁት አለ። እና የሰጠው interview ትክክል ነው ወይ ስለው ከእንግሊዝኛ እጥረት እኮ የመጣ ነው እንጂ እንደው ሆን ብዬ አይደለም አለ። ትክክል አይደለም። የእንግሊዝኛ እጥረት አይደለም። አንተ ታውቀዋለህ። እሱም በደንብ እነጋገራለን። ጥያቄዎች አሉኝ፣ 14 ጥያቄዎች አሉኝ። ጥያቄዎቹን እነግርሃለሁ አልኩት። የአስረስ ስህተቱ ምንድን ነው? አንደኛ አስረስ ተወክሎ ነው የገባው። ብአዴን ነው፣ ብአዴን ወክሎት ነው የገባው። አስረስ ሚዲያ ይዟል። አስረስ አክቲቪስት ይዟል። አስረስ የውጭውን ዲያስፖራ ይሄ fake Ethiopianist ኡን ይዟል። አስረስ የግንቦት ሰባት ሰዎችን ይዟል። አስረስ የብልጽግናን ሰዎች ይዟል። አስረስ የራሱን ማንነትና personality እየገነባ መጥቶ የአማራ ፋኖ በጎጃም ተወካይ ሆኖ ነው የሚመጣው። እና እንዴት ነው ስልጣኗ ላይ ስለው፣ no, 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 no፣ እኔ ስልጣን አልፈልግም፣ ሌሎቹን ጠይቃቸው። ዘመነ እስካለ ድረስ ዘመነ ስር ነኝ፣ ዘመነ የሄደበት ቦታ እሄዳለሁ። ስለዚህ እኔ ስልጣን ፈላጊ አይደለሁም ምናምን ምናምን አለ። ታዲያ አንድነቱ ላይ ለምንድን ነው ያዘገየው? መልሼ ስጠይቀው ሰራዊቱም እየጠየቀን ነው፣ አመራሩም እየጠየቀን፣ አንተ ነህ የያዝከው አንተ ነህ። ሰራዊቱማ ከጎጃም ወንድሞ፣ ከጎንደር ወንድሞቻችን፣ ከወሎ ወንድሞቻችን፣ ከሸዋ ወንድሞቻችን ጋር አንድ እንሁን ብሏል። አንተ ነህ ወኪል ሆነ ያዘገየው፣ አውቀዋለሁ። ይህን የተነጋገርነው። ዘመነንም የፈለጉት መቼ ነው? እሱ በጣም ሚዲያ ላይ joker ጨዋታ አበዛ አበዛ አበዛና ነጥብ ጣለ። ቢቢሲን ላኩለትና ቢቢሲ ላይ ነጥብ ጣለ። ምን አለ? ስለ ድርድር አወራና የአማራ ፋኖ ይደራደራል ምናምን ምናምን ሲል ሚዲያ ሲወቅጠው ዘመነን ፈልጎ ዘመነን ለላንቲካ አምጥቶ አስቀመጠው። ዘመነ ስር ተደበቀ። በትግሬዎቹ ጉዳይ ሲወቀጥ ዘመነን አምጥቶ ያስቀምጠዋል። በወልቃይት ጉዳይ ሲወቀጥ ዘመነን መጥቶ ያስቀምጠዋል። እሱ ይሳሳታል፣ ዘመነ ይሰደባል፣ ዘመነ ይቀጠቀጣል። እሱ interview ይሰጣል፣ ዘመነ ይሰደባል። ዘመንን ጉቺ ልብስ ፎቶ አንስተው ይለጥፋሉ። የአማራ ፋኖ ዘመነ ይሰደባል። ዘመነን የወርቅ ሰዓት ይሰጡታል። እሱን አንስተው ፎቶ ይለጥፋሉ። ዘመነ ይሰደባል። እዚህ እሱ ይካ ምንድን ነው ልደቱ አያሌው ያለው? ልደቱ አያሌው እኔ እሰማለሁ፣ አዳምጣለሁ፣ መስማት ትችላላችሁ። የፋኖን እንትን እከታተላለሁ፣ ግን አስረስ ማረ የሚናገረው ነገር እጅግ ይጥመኛል አለ። እነ መዓዛ መሐመድ፣ እነ ኢንጂነር ይልቃል፣ እነ ማነው ስሙ ይሄ አሜሪካ ሩጠው የገቡት ሰዎች በሙሉ ከአስረስ ማረ ጋር ነው የሚሰሩት። ዘመነን አስረስ ማረ በሰራው ስህተት ዘመነ ይሰደባል። ቤተልሔም ዳኛቸው ዘመነ ተቅማጥ የሚያስይዝ ስድብ ነው የምትሰድበው። ዋና አቧራዎች ዘመነን ተቅማጥ የሚያስይዝ ስድብ ነው የሚሰድቡት። ዘመነን የማይሰድበው ንገሩኝ። ዘመነን የእስክንድር ሰዎች እንዴት ጥንብርኩሱን እንደሚያወጡት። ዘመነ ተናግሮ ነው አይደለም። ዘመነ አልተናገርም። ዘመነ ባይናገርም፣ ዘመነ ዝም ቢልም ንገሩኝ፣ አስረስ በሚሰራው ስህተት ዘመነ ሲወቀጥ ኖሯል። ለዘመነ እየተከራከርኩ አይደለም እኔ። ዘመነ አንደበተ ርቱዕ ስለሆነ እሱ አምጥቶ ዘመነን ማብረጃ ነው የሚያደርጉት። ዘመነን የፎቶ ፖለቲካ ነው የሚጫወቱበት። ዋናውን ስራ የሚሰራው ግን አስረስ ማረ የሚባለው ምንድን ነው ያለው ለሲሞን ቬራ? እሺ፣ የምዕራብ ትግራይ ላይ የተፈጠረውን የዘር ጭፍጨፋ እንዴት ታየዋለህ? የፋኖ አደረጃጀት፣ የአማራ ሚሊሻ የታጠቁ ኃይሎች ፋኖች ናቸው እንደዚህ ያደረጉት ሲለው ምን አለ? No, no, no፣ ያኛው ፋኖ አይደለም፣ እኛ ሌላ ፋኖ ነን። አሁን ይሄ አሁን የተደራጀውና ከመንግስት ጋር እየተዋጋ ያለው ሌላ የፋኖ አደረጃጀት ነው አለ። ይሄ ማለት ነው ቴዎድሮስ ትርፌን የላከው ወልቃይት ላይ። እንግዲህ ቴዎድሮስም 3 ዓመት ገዳም ቆይቶ ይነግሳል የተባልከው ቴዎድሮስ አንተ ነህ ተብሏል ነው የሚሉት። እንግዲህ ማረጋገጫ የለኝም። ቴዎድሮስ ትርፌም አሁን ክንፉን መትቼው ተደበቀ እንጂ እሱም ንግስና ይፈልጋል ማለት ነው። ስለዚህ ቴዎድሮስ ትርፌ እሱ ልኮታል። ስለዚህ ፖለቲካ ሰሩ ማለት ነው በወልቃይት ላይ። አስረስ ማረ የወልቃይቱን ፋኖ በሌለበት ፋኖ ጨፍጫፊ አድርጎ ስሎታል። ይሄ ትክክል አይደለም፣ እንዲህ አይነት ነገር የለም ማለት ሲገባው እና ደግሞ ፋኖ የለም በዛ በወቅቱ የነበሩት ሳምሪ ናቸው፣ የጨፈጨፉት ሳምሪ ናቸው። ዓለም አቀፍ የሰብአዊ መብት ተቋማት ስሰራ ቪኦኤ፣ የዓለም አቀፍ ሚዲያዎች ዘግበዋል። የኢትዮጵያ መንግስት ከሷል። እነዛ አራጆች ገዳዮች documentary ተሰርቷል። ምርመራ ይደረግ ከተፈለገ ይባላል እንጂ አይ አሁን ያለው አደረጃጀት አይደለም ማለት የበፊቱ አደረጃጀት ነው ብሎ ወንጀሉን ለአማራ መስጠት ማለት ይህን ነው ስጠይቀው የእንግሊዝኛ እጥረት ነው አለ። የእንግሊዝኛ እጥረት ነው አለ። ሲሞን ቬራ የለጠፈው ይሄንን ነው። ስለዚህ አንድ ሆን ብለን የምሰራው የትግሬዎቹን መኮንኖች ፈቶ መልቀቅ፣ ይሄ የትግሬውን ኮሎኔል ስንት ሰው የጨፈጨፈ የገደለ ሰው አረቄና ቢራ ሴት 30 ኪሎ ሜትር ከአዲስ ቅዳም ሴት እያመጡለት ምርኮኛውን የትግሬ ኮሎኔል፣ አዎ እነ ስታሊን አደራ ያዙልን፣ አትንኩት፣ በጣም ታስሮ የተፈታ ነው፣ ብዙ ነገር ያምረዋል ብለው እነ አስረስ ማረ ከአዲስ ቅዳም ሴት ይዘው አምጥት የአማራ ሴት የአገው ሴት አምጥተው አጋድመው እያስተኙለት አረቄ ጫት ሰጥተው ሲጋራ ሰጥተው ከዛ ደግሞ በሞተር 30 ኪሎ ሜትር ለቀቁት። ይሄ ወራዳ ተቋሙን የሚያዋርድ ስራ ነው የሰሩት። ለዚህ ነው እኔ ስገባ ግርማ ካሳ ለምን ይነካብኛል ያለው እንጂ የሚዲያው የመረጃ ቲቪ አቋም አይደለም። እሱ ነው የቀየራቸው። ስለዚህ እኔ መረጃ ቲቪ አማራጭ አቀረበልኝ። ምንድን ነው ያለኝ መረጃ ቲቪ? ዘመዴ አቤት የተጻፈልኝም አለ። ሁለተኛ ነገር ደግሞ በሽማግሌም ፊት በታዛቢ ፊት ኤልያስ ክፍሌ ያነጋገረኝ ይሄንን። ኤልያስ ምን አለኝ? ከሸዋ ጋር ስንጋጭ እነ እስክንድር ብዙ subscriber ቀንሰዋል። እንደገና ደግሞ ከጎንደር ጋር ስንላተም እንደዚሁ ቀንሰዋል። አሁን ደግሞ ከጎጃም ጋር ስንላተም subscriber ኦች ይቀንሳሉ። ስለዚህ ትንሽ እናቆየው ዘመዴ፣ ድርጅቱን ለማዳን ትንሽ እናቆየው ነው ያለኝ። እኔ ደግሞ አልኩት ትልቁን ኪሳራ የሚያደርሰው የእነ እስክንድር ነበረ። እሱን ከፍ ለማድረግ ሞክረናል በጎንደሮቹ። አሁን ደግሞ እናደርግና ከፍ እናደርገዋለን። መጀመሪያ እኩል እናድርገው። ጎጃም ያለው ስህተት ይነገር፣ የሚታረመው ይታረም። ሰው እየተገደለ እኮ ነው። ሰው እየሞተ እኮ ነው። አማራ እየተጨፈጨፈ ነው። ጎጃም ውስጥ ወንጀል እየተሰራ ነው። መሪዎቹ በአብዛኛዎቹ ብአዴኖች ናቸው። የብአዴን ልቡ አሁንም የጎጃም ፋኖን ተቆጣጥሮታል። ይሄንን መጋፈጥ መቻል አለብን። ይሄንን ካልተጋፈጥን ለምንድን ነው አለኝ። እና ታዲያ እንዴት እናርግ? በቃ ቦርዱ ታምሷል አለ። ቦርዱን የሚያምሰው ግርማ ካሳ ነው። እኔ አውቀዋለሁ። መልስ አልሰጠው። የእኔ አቋም ይሄ ነው አልኩት። ጎንደር ለእኔ እኩል ነው፣ ወሎ ለእኔ እኩል ነው፣ ሸዋ እኩል ነው። እዚህ ስመጣ ግን ጎጃም ላይ አይቻልም ማለት እሺ፣ ምን አማራጭ ታቀርባለህ አሉኝ። እኔን ምን አማራጭ? Okay፣ ጎንደርንም በቲክቶክ እና በቴሌግራሜ ነው ብዙን የተዋጋሁት። መረጃ ቲቪ ላይ መልስን የሰጠሁት መረጃ ቲቪ ላይ ለመጡ ክሶች ነው መልስ የሰጠሁት። ኤልያስ ላይ ለመጡ ክሶች ነው መልስ የሰጠሁት እንጂ እነሱን defend አላረኳቸውም። በቲክቶክ እና በቴሌግራሜ እቀጥላለሁ። እኔ እሑድ እሑድ ግን መረጃ ቲቪ ላይ ሌላ ሌላ ነገር አውርቼ እወርዳለሁ። ነገር ግን ቅጥቀጣዬን በቴሌግራም እና በቲክቶክ ያደርጋለሁ ነው ያልኩት። ከዛ ኤልያስ አይ እንደዛማ ከሆነ ያው ነው፣ ቲክቶክ እና ቴሌግራም ላይ ጽፈ መረጃ ላይ ስትመጣ እንደገና ደግሞ ይሄ የጎጃሙ ኃይል በጣም እያወከን ነው አለኝ። ማን ናቸው እነዛ ሰዎች? ልወቃቸው። የጎጃሙ ኃይል የሚባለው ማን ነው? ልወቀው። ስለዚህ በግሌ ለጻፍኩት ቲክቶክ ላወራውበት፣ በግሌ ለጻፍኩት ቴሌግራም እንዴት ነው መረጃ ቲቪ የሚጠየቀው? መረጃ ቲቪ የሚጠየቀው በመረጃ ቲቪ ላይ ላስተላለፍኩት ነገር ነው። አላደርገውም አልኩት እና ሌላው አማራጭ እኔ እስክጨርስ ድረስ መረጃ ቲቪ ይቀጥል። እኔ እሑድ እሑድ አልቀርብም። እኔ እንትን እስከ መቼ ነው የምትቆየው? አይ እስከ ጥምቀት ብዬ ነበር። አዎ። እስከ አስተርእዮ ብዬ ነበር። አዎ። እስከ ፋሲካ ብዬ ነበር። አዎ። እስከ ፍልሰት አድርጌዋለሁ። ረጅም ነው ጎጃም የምቆየው። ሌላ ቦታ አልሄድም። የጎጃሙ ከባድ ነው። ስለዚህ ቆያለሁ እኔ እስከዛ ድረስ። ታዲያ መረጃ ቲቪ ምን ይሁን? የማውቀው ነገር የለም። መረጃ ቲቪ ይቀጥል። አንተን መምጣት አንችልም። እንደዛ ከሆነ ጠብቁ፣ ካልሆነ ደግሞ ምንም መርዳት አልችልም። የኔ ጥያቄ ይሄ ነበር። ከዛ እኔ አቋሜን ያዝኩኝ። እኔ ይህንን ማድረግ እችላለሁ፣ እቀጥላለሁ። ከዛስ ህዝቡን ይዘን፣ መረጃ ቲቪን ይዘን እንደገና እንነሳለን። ማንም ይሰማኛል። ማንም እንትን የደከምክበት ነው፣ የአምጥ የወለድከው ነው። Credit ኡም ላንተ ነው። ጎንደር ብቀጠቅጣቸው እኮ አንድ ሆኑ። ሀብቴና ባዬ አንድ ሆኑ። እነጋሼ አንድ ሆኑ። ጎንደር ለእኔ ይጸልዩልኛል እንጂ የሚያኮርፈኝ የለም። ሸዋ ላይ ባደርግ የተፈጠረውን አይታል። ወሎ ላይ ባደርግ የተፈጠረውን አይታል። ጎጃምን እሾኩን ነው እንጂ የምነቅለው ተቋሙን አላፈርስም። እሾኩን ግን እነቅለዋለሁ። ይህን credit ደግሞ የምትወስዱት እናንተ ናችሁ። መረጃ ቲቪም ነው የሚወስደው። እኔ በመረጃ ቲቪ እዚህ ላይ ነግራችኋለሁ። እነ ሰጣርጌና እነ አልማዝ ባለጭራዋ እኔ መረጃ ቲቪ ላይ በ confidence ላውራ፣ ጭራ ይዤ ነው እዚህ ላይ ማውራው። እኔ መረጃ ቲቪ ላይ ቤሳ ቤስቲን አይከፈለኝም፣ ዱዲ ድንብሎ አይከፈለኝም። 4 ሰዓት ቆሜ ሳወራ እንደሱ ነው። ኮፍያው ሲመጣ መኳንንት መስዬ ነው ማውራ። ልቅምቃሚውላ ሳንቲም ላይ እየተተከለ እኔ ፍቅረ ንዋይ የወጣልኝ ሰው ነኝ። እንደ ጉንፋን፣ እንደ ኢንፍሉዌንዛ፣ እንደ ኩፍኝ የወጣልኝ ሰው ነኝ። 4 ሰዓት ተቀምጬ ለአማራ የምጮኸው ቤሳ ቤስቲን አይከፈለኝም፣ አይከፈለኝም። እኔ ዘመዴ ከነ ኤርሚያስ ዋቅጅራ ጋር፣ ከነ ሀብታሙ መርዳሳ ጋር፣ ማነው አፍራሳ ጋር፣ ከነ ብሩክ ይባስ ጋር፣ ከነሱ ጋር እንኳን ሆኜ መረጃ ቲቪ አየር ላይ እንዲቆይ፣ የአማራ ድምፅ እንዲሆን፣